ከዚህ ቤት መውጣት ትችያለሽ።
ኦይሉም እባክሽን እመኚኝ፣ በጣም ተጸጽቻለሁ። በእውነት ጸጽቶኛል። ይቅርታ።
ስሚኝ ሰሊን፣ ከዚህ በኋላ አንቺን በጭራሽ እዚህ ቤትም ሆነ ልጄ አጠገብ እኔም አጠገብና ቤተሰቤ አካባቢ ዳግመኛ ላይሽ አልፈልግም። አሁኑኑ ከዚህ ውጭልኝ ሰሊን። ስሚኝ ሰሊን፣ ባልሽ ላይ ያደረግሽውን አድርጊ። ውጪ፣ ከዚህ ውጪ!
እባክሽን እመኚኝ፣ ተጸጽቻለሁ። እባክሽን
ሰሊን፣ ተናገርኩ፣ ውጪ! ሰሊን፣ ኦዝኑር፣ ኦዝኑር፣ ቶሎ ነይ።
ኦይሉ ኦይሉ ምን ተፈጥሮ ነው?
ስሚኝ፣
ወይኔ አምላኬ! ወይ ምንድን ነው የተፈጠረው?
ሽቶ አምጪልኝ፣ ሽቶ አምጪልኝ እባክሽ። ኢልክነር፣ ወሬውን ተይና ሽቶውን ስጭኝ። የልብ ምቱ አለ። ሰሊን፣ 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 ሰሊን።
ወይ አምላኬ፣ በሕይወት አለች። ሽቶውን ልስጥሽ። ይኸው እንኪ፣ አሽትችው፣ በደንብ አሽትችው።
እሺ፣ እንደዚህ አትደናገጭ፣ ተረጋጊ። ተነሽና ሂጂ እባክሽ፣ አፍጥኙ።
እመቤት ምግብ አምጥቼልሻለሁ።
ሱልጣን፣ መብላት አልፈልግም።
ግን እመቤት ለብሔራም አጋ ነፍስ ብለሽ ብይ።
እሺ፣ ትንሽ እበላለሁ። አስቀምጪው። አመሰግናለሁ።
ቆይ እስከ መቼ ድረስ ነው ግን አስክሬኑን እዚህ የምናቆየው? የምታውቂው ነገር አለ?
ምንም አላውቅም ጄላል። ካራማን ከእሷ ጋር በፍቅር ወድቋል። ኦይሉም እሺ ብላ ካራማንን ለማግባት ፈቃደኛ ትሁን፣ ከዛ እናያለን።
ከዛ ምን ሊባል ነው? ከሞተ ቆየ ልትይ ነው?
አይ አይሆንም። እሱ ስዊዘርላንድ እንዳለ ነው የሚታሰበው። በተሸፈነ የሬሳ ሳጥን እንቀብረዋለን። ከዛ በኋላ ኦይሉምም የባሏን ፊት ካላየው አትልም። ብሔራም እንደሞተ ካወቀች እዚህ ቤት ለአንድ ደቂቃም ቢሆን ለመቆየት ፈቃደኛ አትሆንም። ወዲያው ነው የምትሄደው። ቤርሃንንም ትወስደዋለች። እጃችንን አጣጥፈን እንቀመጣለን።
ግን እመቤት፣ ያ ልጅ የዲቼሊ ደም እኮ ነው።
አዎ፣ ግን እሷ ያ አያሳስባትም። ምን ማድረግ እንችላለን? እንዴት ብለን ነው ልጇን ከእሷ መለየት የምንችለው? እናትየውን ገድለን እናትየውን እንግደል? ይህን ሁሉ ድራማ ለምንድን ነው የምንሰራው ጄላል?
ቆይ ግን እሷ ለማግባት ፈቃደኛ ባትሆንስ?
ያኔ ችግር ይፈጠራል።
ያኔ እብዱ ቫሂት ሽጉጡን ጭንቅላቷ ላይ መደቀኑ ጥሩ ይሆናል። በጣም ፈርታ ይሆናል። ያኔ ምናልባት የትም ብሄድ አይለቁኝም፣ እዚሁ በሆን ይሻላል ብላ ልታስብ ትችላለች።
ልክ ነህ። በጣም ትክክል ነህ ጄላል።
ኦይሉ፣ ለተወሰነ ጊዜ ደህና አልነበርኩም። ጭንቅላቴ ውስጥ የሚሰማኝ የሆነ ድምፅ ነበር እና እየመረዘኝ ነበር። ዝም ላስብለውም አልቻልኩም።
ወደ ስነ አእምሮ ሐኪም ሂጂ።
ስሚኝ፣ እኔ በጭራሽ እንደዚህ አልነበርኩም። አንቺም ደግሞ እንደዚህ እንዳልነበርኩ ታውቂያለሽ አይደል?
አይ እኔ አላውቅም ነበር። ትክክለኛ ማንነትሽ ይሄ ነው።
እኔ ለዓመታት ያየኋት ሰሊን ሌላ ሴት ናት።
ይኸውልሽ አልዋሽሽም፣ ከመጀመሪያው ከቶልጋ ፍቅር ይዞኝ ነበር። ግን
ዝም በይ ሰሊን፣ ዝም በይ። ስለ ቶልጋ ከአንቺ አፍ ምንም ነገር መስማት አልፈልግም።
እንደሚወደኝ ነግሮኝ ነበር። እምልልሻለሁ 1000 ጊዜ ጠይቄዋለሁ። አሁንም ኦይሉምን የምትወዳት ከሆነ ይቅርብን ብየው ነበር፣ ግን አልሰማኝም። ግንኙነት አንጀምር ብየው ነበር። እውነቴን ነው። ግን እራሱ ኦይሉም በህይወቴ ውስጥ የለችም አለኝ። አንቺን ብቻ ነው ማፈቅርሽ ብሎ ማለልኝ። እኔም አመንኩት። የእኔ ብቸኛው ጥፋቴ ያኔ ቶልጋን ማመኔ ብቻ ነበረ። ኦይሉም በአንቺ ላይ መቼም ተስፋ እንደማይቆርጥ ያወቅኩት ግን የሰርጋችን ዕለት ነበር። ኦይሉም ምን ያህል ከባድ እንደሆነ ልትረጅኝ አትችይም። አንቺም ባለቤትሽን አትፈልጊም።
ቢሆንም ግን እኔ የቅርብ ጓደኛዬን አልካድኩም። አንቺ ብቸኛው ጥፋትሽ ቶልጋን ብቻ ማመንሽ ነው እንዴ? እኔ ብሆን ግን መቼም እንደዛ አላደርግም። መቼም። በጣም ብዙ ስህተቶች ሰርቻለሁ። በጣም ብዙ። ግን ሁሉንም ነገር ራሴ ላይ ነው ያደረግኩት። እኔ አንቺን በጭራሽ ክጄሽ አላውቅም። አልተውኩሽም። በተለይ ደግሞ ለወንድ ብዬ በጭራሽ አንቺን አልተውኩሽም።
ስምኝ፣ ይቅር እንደማትይኝ አውቃለሁ፣ ግን እምልልሻለሁ የእውነት በጣም ተጸጽቻለሁ። ውስጤ ደግሞ በጣም ትልቅ ህመም ውስጥ ነው ያለው።
ታውቂያለሽ፣ እኔም ደስ ይለኝ ነበር። እውነት ይቅር ብልሽ ደስ ይለኝ ነበር ሰሊን። ግን ለአንቺ ስል እንኳን አይደለም፣ ለራሴ ስል። ይሄ በጣም ትልቅ ሸክም ነው፣ ግን ደግሞ አልችልም። እኔ እንዳንቺ አይነት ሰው ይቅር ልል አልችልም።
እንዴ ወንድሜ ቶልጋ፣
ኩድረት
ስንት ዓመት ሆነን ባክህ?
እንዴት ነህ? ሰላም ነህ አይደል?
ደህና ነኝ ቶልጋ፣ ያው ነኝ፣ ሰላም ነኝ። አጎቴ ኦልታን እንዴት ነው? ካገኘሁት በጣም ቆየ።
ደህና ነው። ሰሞኑን በግንባታ ስራ ተወጥሯል። ለእኔ ራሱ ምንም ጊዜ የለውም። አንተስ ግን እንዴት ነህ? አባትህ እንዴት ነው?
ያው አባዬ ሁሉም ደህና ናቸው። ምንም ባደርግ ላስደስተው አልቻልኩም። ሁሉም አንድ ናቸው። አንድ ነገር ልጠይቅህ፣ አጎቴ ኦልታን ያውቃል እንዴ?
አይ ይኸውልህ፣ ስማኝ፣ ይሄ የግል ጉዳይ ነው እና ደግሞ መቼም አያውቅም።
ገባኝ፣ ገብቶኛል። ግን የዚህን ነገር መዘዝ በደንብ ታውቃለህ አይደል? በሱ እርግጠኛ ሁን።
ምን ነው ፈራህ እንዴ?
በዚህ ዓለም ላይ እኔን ማስፈራራት የሚችል ሰው አለ እንዴ? ሄደህ አባትህን ጠይቀው። ከእኔ ጋር ምንም የሚያገናኘው ነገር የለም ወንድሜ። ስማኝ፣ እኔ ስራዬን ሰርቼ ከዚህ እወጣለሁ፣ ግን ደግሞ አንተ ትጋለጣለህ ማለት ነው። ዲቼሊዎች በፍጹም ተራ ሰዎች አይደሉም። እንደውም በጣም ትልቅና ብዙ ናቸው። ታውቃለህ፣ ሁሉም አይነት ሰዎች ነው ያሏቸው። አንዳንድ ጊዜ ከምታስበው በላይ እብዶች ሊሆኑ ይችላሉ። ለአንተ አይታወቅም። ገባህ?
ምንም ችግር የለውም። አሁን ለሁሉም ነገር ዝግጁ ነኝ።
ስለዚህ ከማን ጋር እየተጋጨ እንደሆነ ታውቃለህ ማለት ነው።
አውቃለሁ። እነሱም ከማን ጋር እንደተጋጩ ማወቅ አለባቸው። እሱን አሳያቸዋለሁ።
እና ዝግጁ ነን። ቶልጋ፣ በጣም ጠንካራ ሰው ነህ።
አንተ
ጉዝዴ፣
አአ ሴዛይ፣ እንኳን ደህና መጣ።
ከመሄድሽ በፊት አገኘሁሽ። አመሰግናለሁ።
መቼ መጥተህ ነው?
ከግማሽ ሰዓት በፊት።
ለምን ወደ ቤት አልሄድክም? ደክሞ ነው የመጣኸው። ማረፍ ትችል ነበር እኮ።
ሳላይሽ መሄድ አልፈለግኩም ነበር እና ደግሞ አንድ የምሰጥሽ ነገር ነበር።
ምንድን ነው እሱ?
ትንሽዬ ስጦታ ናት ጉዝዴ፣ ልሰጥሽ ፈልጌ ነው።
አይ አይ፣ አንተ በዛ ሁሉ ስራ ውስጥ ሆነህ ይህንን ለማግኘት እንዴት ጊዜ ያገኘ? ይገርማል።
ምንም ማለት አይደለም።
እንደ ትምህርት ቤት ፍቅረኛሞች ማለት ነው።
እኛስ ታዲያ ለምን እንደዛ መሆን አንችልም?
እውነት በጣም ነው የሚያምረው።
ይህ የአቫኖስ ድንጋይ ኦኒክስ ነው። እኔ ከመጣሁበት አካባቢ መልካም ዕድልን እንደሚያመጣ ይታመናል
ደስ ይላል።
እና ግርማ ሞገስን ይወክላል። ታውቂያለሽ፣ ገና አምባሩን ሳየው አንቺን ነው ያስታወሰኝ።
አመሰግናለሁ።
እኔ ባልነበርኩበት ጊዜ ምንድን ነው ያደረግሽው?
ምንም፣ በጣም ስራ በዝቶብኝ ነበር። ሁሉም ሰው ሰላም ነው፣ ምንም ችግር የለም።
ሻይ አለሽ ጉዝዴ?
አይ አልተፈላም። ቆይ እስቲ ለማንኛውም ልይ።
ከፈለግሽ እኔ እመጣለሁ።
አይ አይሆንም፣ አትምጣ፣ እኔ ይዤ እመጣለሁ።
እናና መጥቻለሁ።
የኔ ውድ ኢፔክ፣ ውዴ እንኳን ደህና መጣሽ።
አመሰግናለሁ የኔ ውድ። ምን እየሰራሽ ነው? ይህንን ቆንጆ ስራ የምትሰሪው ለማን ነው?
ሻርፕ ውዷ ልጄን ኢፔክን እንዲያሞቃት።
እየቀለድሽ ነው? እውነት ለእኔ ነው የምትሰሪው?
አዎ ተመልከች፣ ክሩን ወደድሽው?
ቀለሙ በጣም ቆንጆ ነው። በቃ ስጨርሽ ንገሪኝ እሺ።
ተከታታይ የቴሌቪዥን ፊልሙን ሁለት ክፍል እንዳየው ጨርሳል።
የምትፈልጊውን ኮምፒውተሩ ላይ ከፍትልሻለሁ። የፊልሙን አርዕስት ንገሪኝ፣ ከፍትልሻለሁ። በይ ንገሪኝ እንጂ አያቴ።
አባትና ልጅ ነው።
አአ ይሄ የማይመስል ነገር ነው። ምን ጣቢያ ላይ ነው?
እዚህ ላይ ነው። ቀጥታ ተጀምሯል እና ልጨርሰው እየሞከርኩ ነው ያለሁት።
ምን አያቴ፣ ምን ማለትሽ ነው? ቆይ አጎቴ ነው ማን ነገረሽ እንዴ?
አዎ ስጠይቀው ነገረኝ ልጄ። መኪናዎቹ፣ ሬስቶራንቱ፣ እንዲሁም ደግሞ ቤቱ።
አባዬ ሰማ?
አይ ለጊዜው ምንም እንዳይናገር ነግሬዋለሁ።
ጥሩ ጥሩ ብለሽዋል። ግን አሁን ሆነ በኋላ ማወቅ የማይቀር ነው። እኔ ምንድን ነው የማደርገው? ቆይ ምን ላድርግ?
ነይ ውዴ፣ ነይ ተቀመጪ፣ ነይ ልጄ፣ ነይ። ያንን ሁሉ ንብረት ስትሸጪ አባትሽ ምን እንደሚል አታስቢም ነበር? ልክ ሲጠይቅሽ ምን እንደምትይው አላሰብሽም ነበር?
እናና እውነቱን ብዬ አይደለም እኮ ያደረግኩት። እውነት ፈልጌ አልነበረም። እመኚኝ እባክሽ። ግን ምንም ማድረግ አልቻልኩም። ምንም ማድረግ አልቻልኩም።
ውይ ልጄ አታልቅሺ፣ አይዞሽ፣ ላረጋጋው ሞክራለሁ። እሺ ስሚኝ፣ እንደዚህ አታልቅሺ። አሁን እኔ ከጎንሽ ነኝ። አሁን ንገሪው፣ አባትሽ መጥቶ ይጠይቅሻል። ምንድን ነው የምትይው?
አላውቅም። በእንደዚህ አይነት ጊዜ ምን ማድረግ እንዳለብኝ አላውቅም። ልጩህ፣ ላልቅስ ወይስ ላጉተምትም? ምን ላድርግ አያቴ ንገሪኝ።
አያይ አያይ፣ እንደዛ እንዳታደርጊ። ስሚ፣ መጣላት የለብሽም፣ መዋሸትም እንደዛው። አሁን አንቺ ጥፋትሽን አውቀሽ ይቅርታ ጠይቂው። የእኔ ልጅ ተከፍተሻል። ወላጅ የለሽም እኮ። እናትሽ ገና ልጅ እያለሽ ነው የሞተችው።
ውጪ ነበር የምትኖሪ።
የተከፋ ሰው ምንድን ነው የሚያደርገው?
ቆይ ማልቀስስ አልችልም።
አልቅሺ አልቅሺ፣ በደንብ አልቅሺ ልጄ። አባትሽ በጣም የዋህ ሰው ነው። አንቺ ስታለቅሺ ካየሽ የሚገባበት ነው የሚጠፋው። በጣም ይወድሻል።
ስለዚህ በደንብ አልቅሺ።
እሺ በቃ።
አዎ፣ ዓይንሽ እስኪያብጥ ድረስ አልቅሺ። እሺ የኔ ልጅ። ግን ስሚኝ፣ በጭራሽ እንዳትዋሺ እሺ? ቃል ግቢልኝ።
እሺ፣ አልዋሸውም፣ ቃል ገባልሻለሁ።
የኔ ውድ ልጅ አይዞሽ።
ናና።
ይልማዝ ነው።
ማን ነው?
እነዚህን ነገሮች እንዲመረምር የላኩት ልጅ ነው። መኪናው የተሸጠበትን አከፋፋይ አግኝቼዋለሁ። ልኬው ነበርና ያገኘው ነገር ካለ ልስማው። አዎ ይልማዝ፣ እዚህ ነኝ። ኢስታንቡል ውስጥ ነኝ። ምን እያደረግክ ነው? ያገኘው ነገር አለ? እሺ፣ እየሰማሁ ነው። ማን? አዝራ ያናር።
አዝራ ነው ያለው?
አዎ፣ መኪናው በአዝራ ስም ነው አይደል ያልከኝ? አዎ፣ ክፍያው የተከፈለበት የባንክ ሂሳብ ገብቶኛል፣ ገብቶኛል። እሺ ይልማዝ፣ እሺ፣ እንገናኛለን። መልካም ምሽት ይሆንልን።
ምንድን ነው ጉዳዩ?
ኢፔክ ናት ገንዘቡን የከፈለችው። ፈቃዱ በአዝራ ያናር ስም ነው። ልጄ መኪና በ2.5 ሚሊዮን ሊሬ ገዝታ አዝራ ያናር ለተባለችው ሴት ሰጠች።
እሷ አዝራ ያናር ማን እንደሆነች ታውቃለህ?
ምንም አላውቅም። አዝራን ታውቂያታለሽ?
አዎ አውቃታለሁ። ስለ እኔ ብዙ ዜና እንዲሰራ ያደረገችውን ያችን ጋዜጠኛ አስታወስካት? እንደውም የታሪክ የእህት ልጅ ናት ያልኩ አስታወስካት?
አሃ፣ አዝራ ያቺ አዝራ ናት?
አዎ ያቺ አዝራ ናት።
ፊቷን ባየው አውቃታለሁ። ድረ ገጽ ላይ ፎቶ የለም? ልታሳይኝ ትችያለሽ? ማለቴ ሳያት ብዙም ትኩረት አልሰጠኋትም ነበር።
አሁን ልፈልገው፣ አንድ ደቂቃ ስጠኝ። የኢፔክ ጓደኛ እንደሆነች አስበህ ይሆናል። ጓደኛሞች ቢሆኑም ይኸው አገኘሁት። ይኸው ተመልከተው። ይሄ ከኢፔክ ጋር የተነሱት ነው። ተመልከተው። ያ ሰማያዊ መኪና ከኋላው አለ።
ራሷ ልጅቷ ነች።
አዎ።
ልጄ ሁሉንም ንብረቶችን እየሸጠች ነው። መኪና በ2.5 ሚሊዮን ሊሬ ገዝታ ለዚች ልጅ በስጦታ መልክ ሰጥታታለች። ጉዝዴ፣ ምንድን ነው ማድረግ ያለብኝ? ልጄ ምን እየሰራች ነው?
ስማ ሴዛይ፣ ሌላ ነገር እየተፈጠረ ያለ ይመስለኛል።
ምን አይነት ነገር?
አላውቅም። እዚህ ነገር ውስጥ ታሪክ ያለበት ይመስለኛል።
እንዴት ነው ኢፔክ እዚህ ነገር ውስጥ ልትገባ የቻለችው?
አላውቅም።
ናና፣ አንድ ነገር ልጠይቅሽ እችላለሁ?
ጠይቂኝ።
ስለ አስተማሪዋ የሰማሽው ነገር አለ እንዴ?
ስለ የትኛው አስተማሪ?
ናና፣ የትኛዋ ልትሆን ትችላለች?
ውዴ፣
ስለ እናቴ ወሬ እንዴት እንደጀመሩ ታውቂያለሽ?
አይ ውዴ፣ ለምንድን ነው ያለፈውን የምታስታውሽው? እሱን እርሺው፣ መርሳት አለብሽ። አንቺ ገና ወጣት እኮ ነሽ። አዲስ ህይወት መጀመር ትችያለሽ።
እንዴት መርሳት እችላለሁ ናና? እንዴት ነው ወደፊት መቀጠል የምችለው? አባቴ እናቴ ራሷን እንድታጠፋ ካደረጋቻት ሴት ጋር በየቀኑ ቢሮ ውስጥ አብሮ ነው የሚውለው። በየዕለቱ ይገናኛሉ። ይህን ሁሉ እንዴት መርሳት እንደምችል ንገሪኝ እስኪ እባክሽ ንገሪኝ።
ኢፔክ ልጅ ያለሽ?
አባትሽ መጥቷል። ልጅ ሂጂ ሂጂ። ስሚኝ ያልኩሽን እንዳትረሽ እሺ። በይ ሂጂ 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 ሂጂ።
ውይ ልጄ ቤት ነሽ እንዴ? ታዲያ ለምን ዝም አልሽኝ?
አልሰማሁም አባዬ። እንኳን ደህና መጣ።
እንኳን ደህና መጣ።
አመሰግናለሁ ኔቫ። እንዴ የተጠቀለለ የወይን ቅጠሎች፣ ክራንቤሪ ባቄላ እርቦኝ ነበር።
ጥሩ፣ ሰላጣውን ይዤ ልምጣ።
እሺ።
ኢፔክ ላንቺም የሆነ ነገር አምጥቼልሻለሁ።
ምን አመጣልኝ አባዬ?
እዩ።
አቫኖስ ውስጥ ሽልማት ተሰጠህ እንዴ?
አቫኖስ ውስጥ አይደለም የሰጡኝ፣ እዚህ ነው የሰጡኝ። ደግሞ የኔ አይደለም ያንቺ ነው፣ ላንቺ ነው የሰጡሽ።
ኢፔክ ምን አሸነፍሽ የኔ ልጅ?
የኔ ምጡቅ ልጅ ፈጣሪ ባርክሽ።
ለጋሷ ልጅ ብለን እንጥራት አይደል ኔቫ? ምጥቋ ሳይሆን ለጋሷ ልጄ 1 ሚሊዮን ሊሬ ለበጎ አድራጎት ድርጅት ሰጥታለች። የዓመቱ ለጋሽ ብለውም ሰይመዋታል።
ምን ያህል?
1 ሚሊዮን። ይሄ በቀኝ በኩል ስድስት ዜሮዎች ያሉት ነው። ይኸውልሽ ኔቫ፣ አንዴ ብቻችንን ልትተይን ትችያለሽ? ፔክና እኔ የምናወራው ነገር አለ። ነይ ልጄ፣ ተቀመጭ እስኪ። ሬስቶራንቱን ሸጥሽው፣ ቤቱን ሸጥሽው፣ መኪናም ገዝተሽ ለጓደኛሽ በስጦታ ሰጠሻት። ምን እያደረግሽ ነው ልጄ? ለፈጣሪ ብለሽ ንገሪኝ። ምን ማድረግሽ ነው ቤክ?
ምን ልልህ እችላለሁ አባዬ? ወይዘሮ ጉዝዴ ትክክል ናት ልበልህ? ምን ልበልህ?
ልጄ፣ ይህ ከጉዝዴ ጋር ምን ያገናኘዋል? እየጠየኩሽ ያለው ሌላ ነገር ነው። ምንድን ነው ይሄ ሁሉ ልጄ? ምን አይነት ስራ ነው ይሄ?
እውነት በፈቃድ ያደረግኩት ነገር አይደለም አባዬ። እውነት ሆን ብዬ አይደለም ያደረግኩት። እባክህ ተረዳኝ። ግን አማራጭ አልነበረኝም አባዬ። ካደረግኩት በኋላ ግን ተጸጽቻለሁ። ታውቃለህ፣ ካናዳ እያለሁ መድኃኒት እወስድ ነበር። ያኔ ሁሉም ነገር ጥሩ ነበር። ከዛ ግን ከአንተ ጋር ይሻለኛል ብዬ አስቤ ነበር፣ ግን አልተሻለኝም አባዬ፣ አልተሻለኝም አባዬ፣ አልተሻለኝም፣ አልተሻለኝም።
ምን አይነት መድኃኒት ነው ልጄ? ይሄ የምትይው መድኃኒት ምንድን ነው?
የግድ መውሰድ አለብኝ፣ ግን ጥሩ ስሜት አይሰማኝም አባዬ። ያዞረኛል። የምሰማውን አላውቅም አባዬ። የምናገረውን ነገር አላውቅም። ልክ የቁም ሬሳ አይነት ነው የምሆነው አባዬ።
ሴት ልጅ አንቺ
በሽተኛ ነኝ፣ በሽተኛ ነኝ አባዬ።
ልጄ፣ ለምንድን ነው ይህን ሁሉ ነገር ያልነገርሽኝ? ስትመጪ ለምን አልነገርሽኝ?
ላስከፋ አልፈለግኩም አባ።
ወይ ልጄ።
እና ደግሞ ካወቅክ አትወደኝም ብዬ ፈርቼ ነው አባዬ።
በጭራሽ ልጄ፣ ምን ማለትሽ ነው? ምን እያልሽ ነው ልጄ? ውዷ ልጄ እኮ ነሽ። እንዴት ነው የማልወድሽ? ለምን?
አባዬ፣ አባዬ፣ በጣም ብቸኛ ነኝ አባዬ። አባዬ እባክህ አትተውኝ እሺ።
ልጄ፣ እንዴት ልተውሽ እችላለሁ? ይህን ሀሳብ ከየት ነው ያመጣሽው? ውዷ ልጄ እኮ ነሽ። ምንም ብታደርጊ እኔ ከጎንሽ ነኝ የኔ ውድ።
አባዬ፣
እኔ ልተውሽ የምችል ይመስልሻል?
እባክህ አትተውኝ አባዬ፣ ይቅርታ አድርግልኝ። በጣም ይቅርታ አድርግልኝ አባዬ። ይቅር በለኝ አባቴ፣ ይቅርታ።
ሁሌም ካጠገብሽ ነኝ፣ አታስቢ። ውዷ ልጄ ነሽ፣ ለእኔ ሁሉ ነገሬ ነሽ።
አባዬ።
የግድ ምግብ መስራት አለብን ልጄ። የእኔ ልጅ፣ ከውጭ የፈለግነውን ምግብ ማዘዝ እንችላለን።
እናቴ ቤት ውስጥ ድስቱ እስከተሰራበት ድረስ ቤት ጥሎ የሚጠፋ ሰው በጭራሽ አይኖርም ትላለች።
ቀድማ መታ መስራት ነበረባት። አልችልም፣ አልችልም። በቃ ይሄ ነገር አይገባኝም። በፈጣሪ እንዴ!
እናም ደግሞ እናቴ ኩሽና ውስጥ የሚሰሩት ሴቶች ብቻ አይደሉም ትላለች። እንደዛ ቢሆን ኖሮ ብዙ የወንድ ምግብ አብሳዮች አይኖሩም ነበር።
እናትሽ ብዙ ነገር ታውቃለች ማለት ነው።
አዎ፣ እናቴ ብዙ ነገር ታውቃለች። ትሰራለች፣ ገንዘብም ታገኛለች። በጣም ጥሩ እናት ናት። በእናቴ በጣም እኮራለሁ።
በፈጣሪ ይኸውልሽ፣ ይሄንን ስሚ ልጄ፣ እኔም ባንቺ እኮራለሁ። እንደዚህ አድገሽ ከአባትሽ ጋር ምግብ ለመስራት በቅተሻል። የኔ ቆንጆ ልዕልት፣ የኔ አበባ።
እናቴ ትሆናለች።
ቆይ ልጄ፣ ቆይ አትሂጂ፣ ቆይ ቆይ አትሂጂ።
አክስቴ።
ኦይ ኩዴ፣ ከዚህ በኋላ በሩን የምትከፍቺው አንቺ ነሽ እንዴ?
አክስቴ አይሼ እረፍት ላይ ነች። እናቴም እስካሁን ቤት የለችም። አባቴ ምግብ እየሰራ ነው። ለዛ ነው እኔ የከፈትኩት።
አይ እንግዲያውስ ግዴታሽ ነው የሚሆነው ማለት ነው።
እባክሽን ግቢ።
እሺ፣ አመሰግናለሁ።
አባዬ፣ ዳኛዋ አክስቴ መጥታለች።
ማናት የመጣችው ልጄ? እንዴ ጉዝዴ፣ እንኳን ደህና መጣሽ።
እንደምን አመሸህ። አመሰግናለሁ።
ነይ ነይ፣ ግቢ ተቀመጪ።
አይ አይ፣ እኔ መቀመጥ አልፈልግም፣ ሄዳለሁ።
አክስቴ እባክሽ አትሂጂ፣ አንድ ላይ እንብላ። እኔና አባቴ ፓስታ እየሰራን ነው። ሰላጣም እንሰራለን። እጅ የሚያስቆረጥም ምግብ ነው። እኛ የምንሰራው ምግብ በጣም የሚጣፍጥ ምግብ ነው የሚሆነው። እባክሽ።
እጅ ሳይሆን የሚባለው ጣት ያስቆረጥማል ነው የሚባለው። እሺ።
የእኛ ምግብ ግን በጣም ጣፋጭ ስለሆነ ጣት ብቻ ሳይሆን እጅም ጭምር ነው የሚያስቆረጥመው።
ውይ ውዴ፣ እስቲ ነይ እጅሽን ልሳመው። እስቲ ነይ የኔ ውድ።
በይ ነይ ሂጂ እንጂ ሰላጣውን ስሪ።
ቆይ ቢላዋ ልትጠቀም ነው እንዴ?
አይ አክስቴ፣ በእጃችን ነው የምንቆራርጠው። እማዬ ናት ያሳየችን። እንደዛ ካደረግን ቫይታሚኑ በደንብ ይወጣል ማለት ነው።
እናትሽ ልክ ናት። ቫይታሚኖቹ በደንብ ይወጣሉ። በዛ ላይ ደግሞ በደንብ ጣፋጭ ይሆናሉ። የእጅሽ ጣዕምም አብሮ ይገባበታል።
እናንተ አውሩ፣ እኔ ማድ ቤት ውስጥ የምሰራው ስራ አለኝ።
እሺ ሂጂ የኔ ቆንጆ ልጅ።
ሁልጊዜ ይገርመኛል። በጣም ነው የምትወድሽ። በጣም ሁል ጊዜ ዳኛዋ አክስቴ፣ ዳኛዋ አክስቴ ነው የምትለው። ምናልባት እሷ ትልቁ አድናቂሽ መሆን አለባት።
አዝራ የት ነው ያለችው?
ይቅርታ።
እባክህ አዝራ ልትጠራት ትችላለህ?
አይ አዝራ እዚህ የለችም። ምንድን ነው ችግሩ? በክሱ ጉዳይ ነው እንዴ?
አዝራ ልትጠራልኝ ትችላለህ ወይ?
አዝራ እዚህ የለችም እኮ አልኩሽ ጉዝዴ። አዝራ ሄዳለች። አባርሬያታለሁ።
እንዴት አባረርካት? የእህትህ ልጅ ከቤት አባረርካት?
ቆይ ታዲያ ምን ማድረግ ነበረብን? አዎ አባርሬያታለሁ። ጉዝዴ ከአንቺ ጋር እየተጣላች ነበር። በዛ ምክንያት ነው የተጣላን። ከዛ በኋላ ደግሞ እኔ ላይ ችግር መፍጠር ጀመረች። ገንዘብና የተለያዩ ነገሮች መስረቅ ጀመረች። እንዴት ከእንደዚህ አይነት ሰው ጋር አብሬ እኖራለሁ?
አዝራና ኢፔክ ጓደኛሞች ናቸው። ታውቅ ነበር?
ኢፔክ? ኢፔክ ማን ናት?
አዝራና ኢፔክ ከኋላ ሌላ ስራ ሲሰሩ ነበር። ይሄንን ግን አንተ በደንብ ታውቅ ነበር።
ኢፔክ ማን ናት እያልኩሽ እኮ ነው ጉዝዴ፣ ንገሪኝ።
የሴዛይ ልጅ ናት።
የሴዛይ ልጅ እና ይተዋወቃሉ ማለት ነው?
ታሪክ እባክህ እንደዚህ አታድርግ። ለፈጣሪ ብለህ ጨዋታህን አቁም። ታውቅ ነበር ወይስ አታውቅም?
አላውቅም ጉዝዴ። እኔ ይሄንን እንዴት ላውቅ እችላለሁ? ለምንድን ነው እንደዚህ የምትይኝ? ሄደሽ ለሴዛይ ንገሪው። እኔ አንቺ ላይ ችግር በመፍጠሯ ምክንያት የእህቴን ልጅ አባርሬያታለሁ። አሁን ደግሞ ሴዛይ ልጁን የሚያባርር ከሆነ እናያለን።
ገባኝ። እንግዲህ አትመልስልኝም። እሺ እንግዲያውስ ልሂድ።
አይ አይ፣ እንዴ ወዴት ነው የምትሄጂው? ቆይ ቁጭ በይ፣ አብረን እራት እንበላለን ብለን ነበር እኮ።
አይ በፍጹም እኔ እንደዛ አላልኩም።
ግን ኦይኩ በጣም ትከፋለች። ጉዝዴ በጣም ናፍቀሽኛል። በጣም ነው የናፈቅሽኝ። አንድ ላይ እራት እንብላ። ተመልከች፣ ቆንጆ ምግብ ነው። አብረን እንብላ እባክሽ። ቁጭ በይና አንድ ላይ እንብላ እባክሽን ጉዝዴ። እሺ በይ።
ታሪክ እንዳትነካኝ እሺ፣ በጭራሽ እንዳትነካኝ። የቱርክ ወንጀለኛ መቅጫ ሕግ አንቀጽ 105 ላስታውስህ። አስታወስከው? አስታወስክ? እንዳትነካኝ፣ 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 በድጋሚ እንዳትነካኝ። ኦይኩ ውዴ፣ መሄዴ ነው። እሺ የኔ ውድ።
አክስቴ አትሂጂ።
መሄድ አለብኝ። ግን ምን እናደርጋለን መሰለሽ፣ ይኸውልሽ እናትሽ አንድ ቀን ይዛሽ እንድትመጣ ንገሪያት እሺ። አንቺ፣ ኡሚት እና እኔ አንድ ላይ ምግብ እንሰራለን። ከዛ ሁሉንም ምግብ እንበላለን። እሺ፣ እንደዛ እናደርጋለን። እሺ የኔ ውድ።
እሺ።
እሺ።
እኔም ብኖር ደስ ይለኛል።
ዝጋ፣ ችግር አትፍጠር። በሉ መልካም ማዕድ፣ እንገናኛለን።
ሄሎ።
ሰላም ወይዘሮ የሽም ዲንሰር ነኝ። ስልክ ቁጥርሽን ያገኘሁት ከአቶ ምህመት ነው።
ዴኒሰር ካራዴኒዝ?
አዎ፣ የእኔ ስም ካራዴኒዝ ነው እና ደግሞ የመጣሁት ከሜዲትራኒያን ነው።
እኔም
ሰምቻል። ከአንታሊያ እንደሆንሽ አቶ ምህመት ነግሮኛል። የአንድ ሀገር ሰዎች ነን። እኔ የመርሲን ተወላጅ ነኝ።
በጣም ይገርማል። መርሲን በጣም ነው መወዳት። አቶ ዲኒሰር ምን ልረዳ እችላለሁ እባክህ?
ወይዘሮ ሽም፣ እኔ እንደሰማሁት በምግብ ዝግጅት ስራ ላይ ነው የተሰማራሽው።
አዎ። ባለፈው ለአንድ ትልቅ ቤተሰብ አገልግሎት ሰጥተን ነበር። በእርግጥ ያለ ፈቃድ ስሙን መናገር አልችልም።
አዎ፣ ምን መሰለሽ፣ ብቁ የምግብ ዝግጅት ባለሙያ አለ፣ ግን ዛሬ ችግር ስለገጠመው መስራት አልቻለም። የቤት ሰራተኞች የዕለት ተዕለት ፍላጎቶችን ማሟላት ይችላሉ። ነገር ግን ነገ ልዩ ዝግጅት ነበረን እና የድርጅትሽን አገልግሎት ማግኘት ፈልገን ነበር እና የምትችይ ከሆነ በተቻለ ፍጥነት ብታሳውቂኝ።
እና ነገ?
አዎ፣ በእርግጥ ድንገተኛ ነገር ነው፣ ግን ከቻልሽ ፈቃደኛ ብትሆኚ ደስ ይለናል።
በጣም ስራ አለብን፣ ግን አንተም አስቸጋሪ ሁኔታ ውስጥ መተው አልፈልግም። ስንት ሰው ነው እባክህ ንገረኝ።
ወደ 6 ሰዎች ናቸው።
ስድስት ጥሩ ነዋ። 6 ሰው ማስተናገድ እንችላለን። የቱርክና የፈረንጅ ነው የምትፈልጉት?
የትኛውን ምግብ ነው የምትሰሩት?
እኛ ዓለም አቀፍ ድርጅት ነን።
በጣም ጥሩ። እንግዲያውስ አማራጭ አቅርቢልኝና አብረን እንወስናለን። ስለዚህ ምን ይመስልሻል?
እሺ እንግዲያውስ ከስራ ባልደረቦቼ ጋር ልነጋገርና ያዘጋጃሉ። ምክንያቱም የምንሰራው ከታዋቂ ሼፎች ጋር ነው።
ስለዚህ በቃ አድራሻዬን በዚህ ስልክ ቁጥር እልክልሻል። ከዛ እንነጋገራለን። መልካም ምሽት ይሁንልሽ።
መልካም ምሽት። ምንድን ያደረኩት? ቆይ ውሸት ቀንሽ እንጂ የሺም፣ በጭራሽ እንዲህ ማለት አልነበረብሽም። እኛ ዓለም አቀፍ ምግብ አቅራቢ ነን እንዴ? አይደለንም እኮ። ለምንድን ነው እንደዚህ አይነት ውሸት የማወራው? ምን አይነት ሰው ነኝ? ቆይ ቆይ ግን ምንድን ነው ያደረኩት? እህቴ ጉዝዴ፣ ቆይ ለምን መታ ነው? መጥቻለሁ።
እንኳን ደህና መጣሽ እማዬ።
አመሰግናለሁ የኔ ቆንጆ ልጅ። ነይ እስኪ ነይ ነይ ልሳምሽ የኔ ውድ። ኦይ የኔ ጣፋጭ፣ አዎ እንዴት እንደናፈቅሽን ብታይ። ውዩ
እኔም ናፍቀሽኛል እማዬ። በቃ ተጣጠቢ፣ ምግብ ላቅርብና እንብላ።
ልጄ ኒዋት ብቻ ምግብ እያቀረበች ነው። ጎበዝ የኔ ውድ ልጅ፣ በጣም ጀግና፣ በጣም ጎበዝ እኮ ነሽ የኔ ጣፋጭ።
አየሽ አይደል የሺም፣ ልጃችን እናቷን እየናፈቀች ነው የምትውለው።
ተው እንጂ ሙራት፣ የምን መናፈቅ ነው? ቆይ
ተሳስቻለሁ ውዴ። ጠዋት ወደ ትምህርት ቤት ትሄዳለች፣ ስትመለስ ደግሞ እናቷም የለችም።
አምላኬ ሆይ ትዕግስቱን ስጠኝ። ገና ቤት መግባቴ እኮ ነው፣ ደክሞኛል። ቀኑን ሙሉ ስሰራ ነው ያልኩት። ቢያንስ ለ2 ደቂቃ እንኳን እስኪ ዝም በለኝ። ዝም ብለሽ እስቲ አትናገረኝ።
የሺም፣ ወንጀለኛው ሰውዬ አስፈራርቶሻል፣ አስፈራርተውሻል። ግትር ነሽ። በመሳሪያ አስፈራርተው ይገሉሻል።
ሙራት፣ ቃል ገብቻለሁ። እሺ፣ ቃሌ መጠበቅ አለብኝ።
ውይ ውዴ፣ ሁሉንም ነገር ማሳካት አትችይም። ማለቴ ከአንቺም በፊት ሰዎች በመጥፎ ሁኔታ ውስጥ ይኖሩ ነበር። ስለዛ ነገር የምናውቅ ነበር አይደል እንዴ?
በጣም ደክሞኛል። እሺ ስማኝ፣ አሁን ትንሽ ማረፍ እፈልጋለሁ። እባክህ ይቅርታ አድርግልኝ።
ገና ልጅ እኮ ነች፣ ገና ልጅ ናት። ግን ምግብ እያቀራረበች ነው እና እናትየው የታለች? እናትየው የለችም። እንዴት ያሳዝናል! በጣም ያሳፍራል። እናቷን በመናፈቅ ብቻ ምን ያህል ሰዓታትን ስታለቅስ እንደነበር ተመልከች። እባክሽ እንደዚህ አታድርጊ።
እማዬ ታውቂያለሽ፣ ዛሬ ደስ የሚል ቀን ነበር። ምግብ ማብሰልና ማቀራረብ በጣም ነው የምወደው። ደግሞ ሰላጣም ሰርቻለሁ። ትወጂዋለሽ።
አመሰግናለሁ የኔ ቆንጆ ልጅ። ልክ እንደ እናቷ ታታሪ ነች። የኔ ፍቅር፣ የኔ ጣፋጭ። ልምጣና እንበላለን። እሺ የኔ ውድ። እሺ
እማዬ፣ ዳኛው አክስቴ ቅድም ወደዚህ መጥታ ነበር።
አዎ እኔም አይቻታለሁ፣ ግን ላገኛት አልቻልኩም።
አንድ ቀን ወደ ቤታቸው እንደምጋብዘን ነግራኛለች። እኔና አጎቴ ኡሚት አንድ ላይ ራት መስራት እንችላለን? መሄድ እችላለሁ?
አዎ ትችያለሽ። በፈለግሽው ጊዜ መሄድ ትችያለሽ። አክስትሽ ጉዝዴ እኮ ናት።
ደስ ሲል። በቃ እርጎውንም ላምጣ።
እህቴ ጉዝዴ ለምን ነበር የመጣችው?
አሁን ደግሞ እህትሽ ሆነች። ፈጣሪ ዝምድናችሁን ያጠንክርላችሁ። ፈጣሪ ይባርካችሁ።
እህቴ ጉዝዴ፣ ውዷ እህቴ፣ በጣም እኮ ነው የምወዳት። ለምንድን ነው የመጣችው? ንገረኝ እስኪ።
ኦይኩ ናፍቃት ነዋ። ቅርብ አካባቢ ስለነበረች እንዲሁ ጎራ ልበል ብላ ነው።
እና በታክሲ ነው የመጣችው። ይገርማል።
በታክሲውን በባቡር አላወቅኩም። የሺም ሂጂ፣ እጅሽን ታጠቢ፣ አለበለዚያ በራብ መሞታችን ነው። በይ ሂጂ ሂጂ።
ሰሊን አንሺ፣ አንሺ እባክሽ፣ ስልኩን አንሺ። ሰሊን እባክሽ፣ ሰሊን። አጎቱ ዩልታን እንኳን ደህና መጣ።
የት ነው ያለችው?
ማን?
እየቀለድሽብኝ ነው እንዴ ሴራ? ሰሊን የት ናት?
አላውቅም፣ እውነት አላውቅም። አጎቴ ዩልታን ከጠዋት ጀምሮ ስፈልጋት ነበር። ልክ ከምድረ ገጽ የጠፋች ነው የሚመስለው። ስልኬንም አታነሳም። በጣም ፈርቻለሁ። ራሷ ላይ የሆነ ነገር አድርጋ ብቻ እንዳይሆን በጣም ፈርቻለሁ። እውነት አጎቴ።
ያንቺ ሐሳብ ነበር አይደል? ያንቺ ሐሳብ ነበር።
የቱ ሀሳብ?
የቪዲዮ።
አይ በጭራሽ። አይ አይደለም። እውነት ምንም ነገር አላውቅም። ምንም ሀሳብ አልሰጠኋትም። እምልልሃለሁ አጎቴ ኦልታን፣ እኔ ምንም ነገር አላልኳትም። በፈለግከው ነገር ልምልልህ እችላለሁ። እኔ ምንም አላልኳትም። ሰሊን፣ ሰሊን እህቴ የት ነበርሽ? የት ነበርሽ? ደህና ነሽ?
መጥቻለሁ። ደህና ነኝ፣ ደህና ነኝ።
ስሚኝ፣ አጎቴ ኦልታንን በስነ ስርዓት አናግሪው እሺ? ዝምድናሽ እንዳቋረጥሽ አውቃለሁ። ነገር ግን ይሄ መተላለፊያ መንገድሽ ነው። እባክሽ፣ እሺ፣ እባክሽ ሰሊን፣ እባክሽ፣ እባክሽ። አጎቴ ኦልታን እና ተቀመጥ፣ ከፈለክ አረፍ በል። ሰሊን አንቺም ተቀመጭ።
እንኳን ደህና መጣህ አባዬ።
በሰላም የመጣው ይመስልሻል እንዴ?
አዎ ልክ ነህ። ስለ ሁሉም ነገር ትክክል ነህ። ራሴን መቆጣጠር አልቻልኩም። የማይሆን ነገር ነው ያደረግኩት። አጥፍቻለሁ፣ ይቅርታ።
አዎ መጥፎ ነገር ነው ያደረግሽው። ሁሉንም ነገር አበላሽተሽዋል። በድጋሚ ምን ለማድረግ እየሞከርሽ ነበር?
ኦይሉም ጋር ሄጄ ነበር።
ምን?
ኦይሉም ጋር ሄድሽ? ወደ ዲቼሌዎች ቤት? አምላኬ ሆይ ከማበድ ጠብቀኝ።
ይቅርታ ለመጠየቅ ነው የሄድኩት። ይቅር ትለኛለች ብዬ አልጠበቅኩም፣ ግን ለማንኛውም ሄድኩኝ።
ሰሊና፣ አንቺን ምን ባደርግሽ ነው የሚሻለው? መጀመሪያ ቶልጋ ነበር፣ አሁን ደግሞ አንቺ። ምን ባደርግሽ ነው የሚሻለው?
አባዬ ምንም ማድረግ አትችልም። ከዚህ በኋላ ምንም አያስፈልግም። ሴራና እኔ ቤቱን ለቀን ልንወጣ ነው።
ምን?
እስከ ነገ ድረስ ጊዜ ከሰጠህን እቃችንን ይዘን እንሄዳለን። ጠበቃህንም ሰነዱን እንዲያዘጋጅ ንገረው። ለመፈረም ዝግጁ ነኝ። በፍቺው ላይ ምንም አይነት ችግር እንደማልፈጥር ቃል እገባለሁ።
አሁን ከጨዋታ እየወጣ ነው ማለት ነው?
አባዬ ሲጀመርም ጥሩ ተዋናይ አልነበርኩም። ምን እንዳደረግኩ ተመልከት። ያሳለፍኩትን ነገር ተመልከት። እኔ ልጄን አጥቻለሁ። እናቴ መሆን እድሌንም አጥቻለሁ። ማንነቴን አጥቻለሁ። ውስጤ ያለውን ደግነትን በሙሉ አጥቻለሁ። አባዬ ባጭሩ ሁሉንም ነገር አጥቻለሁ። ሁሉንም ነገር አበለሻሽቻለሁ።
ሴራ፣ ብቻችንን ተይን።
እሺ፣ ቡና ይዤ እመጣለሁ።
አታምጪ፣ ከዚህ ሂጂ። ነይ ተቀመጪ።
ይሄ በር ለምንድን ነው የተከፈተው? ውይ ኦዝኖር፣ ብሔራም የት ነው?
ወይዘሮ ሞዓላ አቶ ብሔራምን ወደ ውጭ ሀገር ይዛው ሄዳለች።
ወደ ውጭ ሀገር ነው ያልሽኝ? መቼ ነው የወሰደችው?
ዛሬ ጠዋት። እሷም እኮ ሄዳለች። አልነገረችሽም?
ቆይ ለምንድን ነው የወሰደችው?
ስለ እሱ ምንም አላውቅም።
እሺ፣ እደውልላታለሁ። አመሰግናለሁ። እሺ፣ ልደውል።
ኦዝኑር፣ ምን ተፈጠረ? ምን አለችሽ? ቆይ
አይ ወይዘሮ ሞዓላ አልነገረቻትም። ስለዚህ ስለዛ ብቻ ነው ያወራነው።
ምንድን ነው የምትነግራት? ስለ ባሏ ያን ያህል የማወቅ ፍላጎት የላትም።
እንደዛ አትበይ እህቴ። ምን ማድረግ ትችላለች? አቶ ቤራም እኮ ሲጀመርም ልክ እንደ ሞተ ሰው ነው።
ልክ ነሽ፣ ግን አንድ ነገር ልንገርሽ፣ ይህንን በማየቷ ደስተኛ የምትሆን ይመስለኛል።
አይ በጭራሽ የሆነች አይመስለኝም። ለማንኛውም ወደ ማዕድ ቤት ልሂድ።
በዚህ ጉዳይ ማውራት በጣም ነው የደበረኝ። እውነት በድብርት ልሞት እኮ ነው። ቆይ ምንድን ነው የሚሻለኝ? ኡፍ።
አይ እሺ፣ በቃ አሁን ገብቶኛል። ጥሩ አድርገሻል፣ ጥሩ አድርገሻል። ግን አልነገርሽኝም ነበር። ዛሬ እሱ እንደሌለ ሳይ በጣም ደንግጬ ነበር። ለዛ ነበር የደወልኩልሽ።
ከስዊዘርላንድ ደውለው ነበርና እዛ ክፍት ቦታ እንዳለና አቶ ብሔራምን ወዲያውኑ መውሰድ እንዳለብን ነግረውን ነው።
እና ለእሱ ክሊኒክ አመልክተሽ ነበር እንዴ?
አዎ፣ እስኪያሳውቁን ለወራት ስንጠባበቅ ነበር። ይኸውልሽ ለአንቺ ምንም ነገር ያልነገርኩሽ የውሸት ተስፋ እንዳልሰጥሽ ብዬ ነው።
ገብቶኛል። ታዲያ ሐኪሙ ስለ ሕክምናው ምን አለ? ሊነቃ የሚችልበት እድል አለ እንዴ?
በፈጣሪ ላይ ተስፋ መቁረጥ እንደሌለብን ነው የነገረኝ። በእርግጥ እንደዚህ ያለው ጀርመን ውስጥ ነው። የሚችሉትን ሁሉ ያደርጋሉ ብዬ ተስፋ አደርጋለሁ። ስለዚህ ደግሞ ብቸኛውም እድላችን ይሄ ነው። ሁሉ
የሆነ ጥሩ ውጤት እንደሚኖር ተስፋ አደርጋለሁ።
ቢሞት እንኳን የቻልኩትን ሁሉ አድርጌያለሁ ብዬ ማሰብ እችላለሁ። ኦይሉም ተረድተሽኛል ብዬ ተስፋ አደርጋለሁ።
አዎ፣ ልክ ነሽ። ጥሩ ነው ያደረግሽው። በቃ አሁን ልዝጋው። እሺ፣ አንቺም ጊዜ የለሽም መሰለኝ።
እሺ ልጄ፣ ደህና ደሪ። በይ እንግዲህ ልጅ ልጄን በደንብ ሳሚልኝ።
ስለ ሁሉም ነገር በጣም አመሰግናለሁ አባዬ። አንተ ሁሌም ካጠገቤ ነበርክ። በሐዘኔ ጊዜም እጄን ይዘኸኝ ነበረ። እኔ ግን ሁሉንም ነገር አበለሻሽቼዋለሁ አባዬ። ለእሱ ደግሞ በጣም ይቅርታ። እባክህን ይቅር በለኝ እባክህን።
ልጅሽን ያጣሽው ቀን ለቶልጋ ልትነግሪው ነበር። እኔ ነኝ ያስቆምኩሽ ሰሊን።
ግንባሬ ላይ ሽጉጥ ደቅነህ አይደለም ያደረግከው። አይ ማለት እችል ነበር ግን አላልኩም። በሕይወት ያለኝን ነገር በሙሉ አጥቻለሁ። ጓደኛ ነበረችኝ፣ እሷን አጥቻታለሁ። ልጄንም አጥቻታለሁ። በዛ እንዴት መበቀል ፈልጌ ነበር፣ እሱንም ግን ማድረግ አልቻልኩም። ፍቅር ውስጥ ገብቼ በዛ ፍቅር ውስጥ መኖር እንኳን ደግሞ አልቻልኩም። ለሁሉም ነገር ተጠያቂዋ እኔ ነኝ። አንተ ልጅህን ለመጠበቅ ብቻ ነው የሞከርከው አባዬ። ግን ደግሞ እንዳለመታደል ሆኖ ባልደረባ በዓለም ላይ ካሉት ሁሉ ትልቋ ሞኝ ነበረች።
ቶልጋን መጠበቅ ፈልጌ ነበር። ለዚህም ነበር ከአንቺ ጋር እንዲቆይ የፈለግኩት። ግን ያ በአንቺ ምክንያት ነው። ሰሊን፣ ልጄ ብዬ ነበር የምጠራሽ።
አመሰግናለሁ አባዬ። ግን ምናልባት አንዳንዴ ኦልታን ካሲፎግሉም ሊሳሳት ይችላል።
አልተሳሳትኩም። ወደዚህ ቤት ስገባ እንዳንቺ የተሳሳትኩ መስሎኝ ነበር። አሁን ግን እንዳልተሳሳትኩ ገብቶኛል። አንቺ የፈለግሽውን ያህል ለሁሉም ነገር ኃላፊነት መውሰድ ትችያለሽ። ምንም ነገር ይፈጠር ምን፣ እዚህ ውስጥ ካሉት ንጹሐ ሴት አንቺ ነሽ።
አባዬ ኦይሉምን ላስገድላት ነበርኩ። በእኔ ምክንያት አግተዋት ሽጉጥ ጭንቅላቷ ላይ ደቅነውባት ነበር። ነፍሰ ገዳይ ልሆን ነበር። ቆይ አንድ ነገር ሆና ቢሆን ኖሮስ? ልጇን የሆነ ነገር አድርገውት ቢሆን ኖሮስ? አሁንስ ንጹህ ነኝ? ንጹህ ሰው አይደለሁም፣ በፍጹም አይደለሁም።
ሰሊን፣ ሰሊን፣ ቶልጋና እኔ ነን እዚህ ሁኔታ ውስጥ የከተትንሽ። ስለዚህ አሁን እዚሁ ቆይና ሐሳብሽንም ሰብስቢ።
እንዴት ሀሳቤ መሰብሰብ እንዳለብኝ ራሱ አላውቅም እኮ አባዬ። ኦይሉምን ለማግኘት ሄጄ ነበር። ይቅርታም ጠየቅኳት፣ አለቀስኩኝ፣ ይቅር እንድትለኝ ለመንኳት። ግን በዛ ጊዜ እንኳን በጭንቅላቴ ውስጥ ያለው ድምፅ መጥፎ ነገር ብቻ ነበር የሚያሳስበኝ አባዬ፣ መጥፎ ነገር ብቻ፣ ሌላ ምንም ነገር የለም ጭንቅላቴ ውስጥ።
እሺ እሺ ልጄ፣ አስፈላጊ ከሆነ የአእምሮ ሕክምናም ታገኛለሽ። ደህና ትሆኛለሽ። ምንም አታስቢ። ግን አስታውሽ፣ አንቺ ንጹሕ ሰው ነሽ። ስለዚህ መጨረሻ ላይ አሸናፊ ትሆኛለሽ። እኔም ስህተቴን አስተካክላለሁ። አንቺ ብቻ ወደ ራስሽ ተመለሽ።
ሰሊን፣ ምን አይነት ሰው ነው ቆይ የሆንሽው? የእውነት ቆይ አንቺ መልአክ ነሽ ወይስ ሰይጣን ነሽ? በፈጣሪ ስም ሙሉ በሙሉ እኮ ነው ያረጋጋሽው።